የሚችል። ስለዚህ በአንድ ኩላሊት መኖር ይቻላል። ለዚህ ነው ኩላሊት ስጡ፣ የታመሙ ሰዎች ካሉ የደከመ ካለ ስጡ የምንለው፣ ሁል ጊዜ dialysis ከሚያደርጉ ማለት ነው። ሁለተኛ በተቻለ መጠን ክብደት መቀነስ አለባችሁ። ክብደት ለመቀነስ በጣም ቀላል ነው። ጂም እንዳትገቡ፣ እኔ ልንገራችሁ፣ ጂም የሚገባ ሰው ተሳስቷል። እዚህ ያላችሁ አሁን አንዳንድ ወፋፍራም ሰዎች አላችሁ እንደኔ ማለት ነው። እና ምን ታደርጋላችሁ መሰላችሁ? ክብደት በጣም አንዱ ትልቁ ለብዙ በሽታ የሚያጋልጠን ክብደት ነው። ስለዚህ ክብደት ለመቀነስ አንድ ምክር እሰጣችኋለሁ። ለምታውቋቸው ወፋፍራም ሰዎች ሁላ እንድትነግሩ ነው። ጂም መግባት አያስፈልግም። ምንድነው የምታደርጉት? በመጀመሪያ ሁሉንም ሰው ከቤት ታስወጣላችሁ። ከቤታችሁ ወፋፍራም ሰዎች ልብ ብላችሁ ሁሉንም ሰው ከቤት ታስወጡና በሩን ትዘጋላችሁ። በሩን ትዘጉና መብራት ታበራላችሁ። ማንም ሰው ማየት የለበትም፣ ብቻችሁ መሆን አለባችሁ። ከዛ ሁሉንም ልብሳችሁን ታወላልቃላችሁ፣ ምንም ሳይቀር፣ አንድ ነገር ሳይቀር ማለት ነው። ሙሉ ራቁታችሁ እንደተፈጠራችሁ ትሆኑና ወደ መስታወት ጋር ትሄዱና እንዴት እንደምታስጠሉ ራሳችሁ ታያላችሁ። ከዛ እንዴት እንደምታስጠሉ ካያችሁ በኋላ ይህ ልብስ የሸፈነው ነገር ለካ አደጋ አለው ብላችሁ ለዛ ማነው አስተዋጽኦ ያደረገው እንዳስጠላ ብላችሁ ራሳችሁን ጠይቁና ከዛ ያንን ነገር የሚያመጡትን ነገሮች እንዴት አድርጌ ልቀንስ ብላችሁ በጣም ከጠላችሁት በእርግጠኝነት ትመለሳላችሁ። እኔ በጣም ወፍራም ነበርኩ። አሁን ትንሽ እየተመለስኩ ነው። ትንሽ ነው የቀረኝና ልብ ብላችሁ አስቡና ጥሉት ራሳችሁን። ፈለገ ዮርዳኖስ ትምህርት ቤት እኔው ካላስቸገርኳችሁ እዛች ገጽ 23 ላይ ያለችውን ቅድም ዝም ብዬ እንደዚህ roughly ሳነብ አንድ ግጥም አለች እና እሷን አንብቤ ለዛሬው ቀን ልትሆነ ስለምትችል ከዛ ይሄን መጽሐፍ አሁን አንድ ደራሲ የዚህ አካባቢ ሰዎች ያው ብዙ ትልልቅ ቦታ ናቸው። የእነ ዘነበ ወላን በዘካርያስ ማሞ የተዘጋጀ ግጥም ነው። አለፍ አለፍ ብዬ ሳነበው እዚህ ቁጭ ብዬ በጣም ደስ ይላል እና ገጽ 23 ላይ ያለችው ደግሞ ሳያት ምን አለበት እዚች ጋር ገጽ 23 ለዛሬዋ ቀን ብትቀርብ ብዬ እሷን እንደዚህ ይላል። ትዝታና ትንፋሽ ይላል። ጥርስ ወላለቀ፣ ጺምም ሸባበተ፣ ጆሮ ተዳከመ፣ ትንፋሽ የምቱ ብቻ አልተለወጠ ይላል። ያው እንግዲህ ከፈለገ ዮርዳኖስ ትምህርት ቤት ጋር አልተለወጠም ለማለት ነው። አመሰግናለሁ።
እናመሰግናለን፣ እናመሰግናለን። እስኪ ክብር ስጡልኝ፣ ክብር ስጡልኝ። እሺ።